እንዲህ እንዲህ ነው የዘለልኩባት። አትረሳኝም ስል
ከዝኔ የፈረንጅ ሀፍረተ ስጋ ስባ በምን መንገድ ከስራ እንደተባረረች ልንገራችሁ።
ምን አለች?
አንተ ምን አገባ?
በነገርሽ ላይ ልጃቶናምባይ።
አዳዲስ ስድቦችን በመፍጠር ትውልድን ያነጸው፣ ሲናገር አንድ ጊዜ የማያስበው ዝነኛውን TikToker
ሰይፉን ግን ምን ነካው?
አርገበገበችውና ቀልቤን ልታሸፍተው።
Who the Parkers were always Lambo. I raised the bar up. I touch on everything. Married to the game.
What's up, what's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፏፈሽ።
እንዴት ናችሁ? ደህና ናችሁ? ከሱዳን መጣ ልናያችሁ።
እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ፣ አፋችሁን የሚያስይዙ ወጣ ወጣ ያሉ ቪዲዮዎችም አሉ።
እንቅልፌን ነሳኝ ትዝታ ትዝታ ትዝታ።
ቪዲዮዎች ላይ react እናደርጋለን። እስከ መጨረሻ ቪዲዮን እየተመለከታችሁ አብራችሁኝ ዘና ፈታ እያላችሁ መቆየት ብቻ ነው። እንደተለመደው ቤተሰቦች ይህንን ቪዲዮ አንዳችሁም ሳትቀሩ like በማድረግ ጀምሩ። ሀሳብ አስተያየት comment ይደረግ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ።
ትዝታ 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 ትዝታ።
ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በዚህ ቻናል አዲስ የሆናችሁ፣ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አገያይባ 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 አይባ ሲኮ አገያይባ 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 አይባ ሲኮ።
Talent ቷ ልታሳየን ነው። እሺ ምንድነው talent ቷ? እሺ አርከፈከፈች። እቺ ነገር ማለት ነው። Comment ኦችን እያየው ነበረ። ሴቶች mother ወይ እናቶቻቸው ቤት ከሌሉ ወልውሉ ሲባሉ ለሽወዳ የሚጠቀሟት ናቸው። ወለወልን ለማለት አርከፍክፈው ዝም ብለው ነው አይደል? እውነቱን ተናገር ይላሉ።
አንተ ወፍሬያለሁ እንዴ?
ኧረ በጭራሽ በጭራሽ አልወፈርሽም። ስልክክ እንዳልሽ ነሽ፣ ቆንጆ ነሽ።
እባክህ አትፍራ። ከወፈርኩኝ እውነቱን ንገረኝ።
ካልሽ የማይቀር ማለት ነው። ተነፋፍተሻል። ሰጋቱ።
መጀመሪያም ይህን ፍራቻ ነበር እኮ፣ ወፍራም መሆኗን እያየ አሪፍ ነሽ እኮ በቃ አሪፍ ነሽ እያላት ችግር የለውም በለው ብላ ሰባተኛ ሰማይ።
ፍቅረኛዬ 58 ዓመቷ ነው። እኔ ደግሞ 29 ዓመቴ ነው። እኔና የ58 ዓመት ፍቅረኛዬ እብድ ያለ ፍቅር ውስጥ ነን ያለ ነው። አሁን ችግር እየሆነ ያለው ፍቅረኛዬ የ38 ዓመት ልጅ አላት። ምንም እንኳን ታላቄ ቢሆንም በአቅሜ የአባትነት ፍቅር ላሳየው እየሞከርኩኝ ነው። እሱ ደግሞ አያዳምጠኝም፣ ምሎን አይሰማኝም፣ በቃ አያከብረኝም። ምንም እንኳን ታናሽ የእንጀራ አባቱ ቢሆንም እጄ ላነሳበት ወይም ልጮህበት አልፈልግም። ማለት ታውቃላችሁ የዚህ ዘመን ልጅ ሲነኩት ደስ አይለውም። አሁን እስቲ እርዱኝ፣ ምን ባደርግ ነው ይህን ልጅ ወላጆቹን የሚሰማና ለሰው ፍቅር ያለው ልጅ ማድረገው? እንዴ እንዴት እንዴት እንደሚያየኝ እኮ እንደዚህ ሊመታኝ ምንም አልቀረው። በቃ በጣም ንቀት ያለበት ልጅና ጥጋበኛ ልጅ እየሆነብኝ ነው። እስቲ ሀሳብ ስጡኝ እባካችሁ።
እኔ በመክረው አንዳንዴ ልጅን መስማት ጥሩ ነው። ስማው፣ ልጅን ስማው ጥሩ ነው።
ስማ የኔ ፍቅር፣ ወደ አንተ ጋር እየመጣሁ እዛ ጋር የተቀመጠው ልጅ ቂጤን አልመታኝም መሰለህ?
ኧረ ተይ።
የምሬን እኮ ነው የምልህ። እኔ ደግሞ ጠብቀኝ።
አያውቅሽም። አንቺ ግን ችግር አለብሽ እንዴ ከኔ ጋር? ይህን የሚያክል ሰውዬ እያየሽ ነው።
እና ታዲያ እንደዛ መቶኝ ዝም ልትለው ነው?
ምን እንደሚያክላትም እንዴ? በቃ ቂጥሽ እኮ already ተመቷል አይደል? ምንም የምቀይረው ነገር የለም። እኔ እንድመታ ነው።
እና አትናገረው?
እቺን ደደባብሽን ዝጊ በላት። አታ
ጥጋቡን ይኸው ጭራሽ እንዴት እንደሚናገረኝ።
በቃ ዝም በይ አንቺ።
አታሰማም እንዴ?
እንዳትናገረኝ።
አፍሽን ዝጊ አንቺ።
ልታስመታኝ ነው እንዴ?
ፍቅረኛህ የሰላምህ ምንጭ እንጂ የችግርህ መነሻ እንድትሆን
ወራዳ ወንድ አሰዳቢ፣ ትንሽ እንኳን አትሞክርም። ለእሷ ስትል ትንሽ አትሞክርም።
እንትኑ እኮ ጥሩ ነው። መጨረሻ ላይ ያልካት ነገር ፍቅረኛ የሰላም ምንጭ እንጂ የችግር ምንጭ ከሆነች በቃ አታስፈልግም። እውነት ነው። ግን ወንድነቱስ ትንሽም ቢሆን እኮ አለ አይደል? ጓ ብለህ ሄደህ መመታትም አንድ ነገር ነው አይደል? አምሽቶ ሲመጣ ባሏ
እዛ ያመሸበት ማደር ትችላለህ። በዛው በተመለሰ ምንም ጠይቃ ኧረ እንዲህ አይደለም። ፈጠን ፈጠን በላ ብርዱ እንዳይበዛብህ። እንዴ አመርጠ እኮ ነው። እሺ መጣሁ። እኔ እንዳንተ አይደለም። እኔ እንዳንተ ጨካኝ አይደለሁም።
ጥሩ ባል ነው ያለሽ፣ በጣም ጥሩ ባል። አሁን ላይ ባመሸበት እደር ሲባል ሳይባል የሚሮጥ ነው። ባመሸበት እደር ሲባል አለመሮጡ ራሱ ጥሩ ባል ነው ያለሽ።
አባይ አንዴ ሰላም ነው አለው። ና እንብላ፣ ና።
ቸኩላለሁ። ስራ ልገባ።
ና ብላ።
አይ ስራ ልገባ።
ኧረ እባክህ አንድ ሁለት አንድ ሁለት ብላ አትሄድም እንዴ?
ስራ ልገባ ነው። በእናትህ።
ምን ችግር አለ? ኧረ እባክህ ምን ኧረ አንድ ሁለት በልና እ?
ምን አንድ ሁለት ጠቀለለው እንጂ በገዛ እጅ።
ምን ይደረጋል ካልክ።
በገዛ እጅ ሸምሲ።
ብላ ብላ።
በላ በላ ይለዋል። እጁም መጥቶ ቢያስበው ደስ ይለዋል። እግዚኦ።
ቆንጆ ነው ምግባቸው እዚህ።
ቆንጆ አሪፍ ነው። ወዴት ነው የሚሄደው? ወዴት ነው የሚሄደው?
ክፍት ነው ወይ ከታች? እግዚኦ።
በቃ ብላ በቃ በገዛ እጄ
በገዛ እጅ።
ማዘጋጃ ቤት እንደሱ አይጠርግም። ባዶ ነበር እንዴ ስራ የምትገባው? ስማ ስራ ልገባ ነው አላለም።
አርገው ይኸውልህ፣ ቂጤን ነበር ሳስልስህ የነበረው። ቂጤን ነበር ሳስልስህ የነበረው።
ጉድ ፈላ።
ታውቃለህ፣ ቂጤን ነበር ማስልስህ።
ሀብቶም ማን ነው? እሺ አሁን ደግሞ ጉዳይ አጣት እቺ ሴትዮ። ኧረ ሽቶን አይኗ ላይ እግዚኦ።
አንተ እንጂ ቦንቅ ያለብኝ አይደለም። ይኸውላችሁ እኔ አሁን የእሱን ፎቶ አላሳይም። እሱ ግን ይኸውላችሁ እዩት እንዴት እንደሚወደኝ እዩት። Still ነው ይወደኛል። አይገርምም? አንደኛ ባትወደኝ ኖሮ ስምህን ትቀይር ነበረ። ያ ባትፈልገኝ ለምንድን ነው የምታስተላልፈኝ? ከጠላኸኝ ለምን ነው የምታስተላልፈኝ? ቂጤን ልሰሻታል። የትም አትሄጃትም። የትም ገና በህልም በሙሉ እመጣለሁ። በህልም ቂጤ ላሰሰው የትም አይሄድም። ይህን ደግሞ ታውቃለህ። አውቄ ነው ቂጤን ያስለስኩ። እከካ። ፋራ ሰገጥ እንዳትረሳ አድርጌ ነው ማተብ ነው ደግሞ ዛሬ ደግሞ ልበዳ ላይ ነው። ይሄ look me እንዲህ እንዲህ ነው የዘለልኩባት። አትረሳኝም ስል አትረሳኝም።
ቲክቶክ ላይ couple ኦች ሲሳሳሙ፣ ሲተቃቀፉ፣ ሲሻጎሩ፣ ሲያረግዙ፣ አብረው ቤተክርስቲያን ሲሄዱ የእነሱ ex ኦች ግን እንዴት ቻላችሁት ንዴቱን? ኧረ እንዴት ቻላችሁበት ኑሮ? እንዴትስ ነው የሚገፋላችሁ? የአበሻ ex እኮ ማለት ነው ከሱ ከተለየሽ ከእሷ ከተለየ በኋላ የሆነ ደህና ፎቶ እንኳን ስት post ርር ነው የሚሉት። ይሄ ደግሞ ንዴቱ እኮ overloaded ነው። በቃ አስበዋል። ያቺ አልፈልግሽም ብለህ የተውካች ሴትዮ አልፈላት ደህና ባል ይዛ አርግዛ ቪዲዮ እየሰራች በቃ imagine እንደምትሻጎር ራሱ አስበው እስቲ። እንዴት ነው በቃ ንዴቱን እንዴት ነው የቻልከው? አንቺስ ያ ንፍጣም ነው ችጋራም ነው አያልፍለትም ብለሽ የተውሽው ወንድ ጸዴ chick ይዞ በቃ አስረግዟት ምናምን baby shower እንዲህ ሆዷን አቅፎ እየተነሳ ምናምን ቪዲዮ ተኝተው ሲነሱ ምናምን እንዴት ቻልሽ ኑሮውን እናቴ?
እንዴት ነው የቻላችሁበት? Ex ኦቻቸው ግን እንደው በህይወት አላችሁ? ጨጓራችሁ ውስጥ ደህና ነው? I'm sure እንደነሱ ለመሆን ብዙ ነገር ሞክራችኋል ወይ ተሳክቶላችኋል፣ ወይም ደግሞ ያልተሳካላችሁም ትኖራላችሁ። Block ም አድርጋችኋቸዋል እርግጠኛ ነኝ። ግን በ fake account ኣችሁ ትከታተሏቸዋላችሁ። እና እንዴት ነው ኑሮውን እየገፋችሁት ያላችሁት? ያው ምናልባት አይታወቅም፣ እኔም ሊያጋጥመኝ ይችላል ብዬ ነው። አደራን አምላኬ ያንን መናጢ ከኔ የተሻለች ሴት ሰጥተው እንዳታሳይ፣ እንደው ድፍት አድርገኝ፣ ለሱ ልሰጠው ስታስብ ድፍት አድርገኝ፣ ከኔ የባሰችዋ የማትረባ መናጢዋ ላይ ጥለኸው አሳይ።
ምንም መጨረሻ ላይ አታመቻምቺ። ሲጀመር እቺ ልጅ ማለት ነው ኤክሷ ቲክቶክ ላይ እንደዚህ አድርጎ አቃጥሏት ነው። ይሄ የራሷ ልምድ ነው እያወራች ያለችው፣ ማለት ከውስጧ ነው ያስታውቃል አይደል? ምንም መጨረሻ ላይ እንዲያርጎ ምናምን አትበይ። እያየሽ በየቀኑ እየተቃጠልሽ ነው ያለሽው። እኔ ማለት ያስታውቃል። ምን አይነት ባህል ነው? እኔ ምን እየሆነች ነው? አሁን ባህል ነው አሁን ይሄ ጉድ።
አዳዲስ ስድቦችን በመፍጠር ትውልድን ያነጸው፣ ሲናገር አንድ ጊዜ የማያስበው ዝነኛውን ቲክቶከር
ሰይፉን ግን ምን ነካው?
ምን ነካው? ምን ነካው?
እንደ ሕፃናቶች ከከፍታው ወርዶ ጭቃ የሚያቦካው፣ እኛ እሱን ስናውቀው ሳምንቱን በናፍቆት በፍቅር ተጠብቆ ሲያዝናና ሲያስተምር ዓመታት የኖረ፣ ክብሩን አስጠብቆ ሕፃናት አዋቂ ሁሉም የሚወደው ምን ያስተምር ብሎ ነው እንዲህ የሚያደርገው?
ብዙ ስድብ የማያውቁ ሰዎች አሉ። ያንን እያስተማርን ነው።
ሚስት ተበርክቶልሃል። ሽልማት ይሄ ነው።
የእናንተ ስራ ነው።
ስድብ ምን ቢኳኳል ያው ስድብ ስድብ ነው። ሰዳቢ ስትሸልም አይዟችሁ ጠንክሩ በርቱ እያልክ ነው። ምነካህ ሴፏችን? አዝነናል በእጅጉ መጋበዝ ሳያንስ ጭራሽ ስትሸልም በመመልከታችን። እስከ ዛሬ ድረስ አዝናንቶ አስተማሪ መሆንህን ዘንግተህ በቅርብ ጊዜያቶች እንደምትታየው መስመርህን ስተህ የማይጠቅም ነገር ከምታቀርብልን ሰው ጠፍቶ ከሆነ በሳምንት ይቅርና በወር አንዴ ጋብዘን የድሮውን ከሆንክ እንጠብቃለን። አለዚያ ወቅታዊ ሆንኩ እያልክ ሰዳቢም መካሪም እኩል ስትከተል ሰይፉስ ድሮ ቀረ ተብለህ እንዳትቀር። አድርሱልኝ ለሰይፉ።
ማማያን።
አትንኩብኝ፣ አትንኩብኝ። ስለ እኔ ዋጋ ከፍላለች። አለስም ስም ወጥቶላታል። በየሰው አፍ ጎላለች፣ አልቅሳለች፣ ተናንሳለች፣ እኔም ብላ ተጎድታለች፣ ፍቅሯን ብላ በምድሩ የሚመስል እያንኳኳው ድል በሯን ከምስኪኑ ከኔ ጋራ አልሄድ ብላ መርጣ ፍቅሯን ተናንሳለች፣ እኔን ለማንሳት ወድቃለች። እና በቃ አትንኩብኝ፣ እባካችሁን፣ እባካችሁን በክፉ ዓይን አትዩብኝ። ደሞ ደሞ ወዳታለሁ፣ ደሞ ደሞ ወዳታለሁ። አለ አይደል ቀንና ፀሐይ፣ አለ አይደል ፀሐይ ጨረቃ፣ አለ አይደል ሌት ከጨረቃ በአንድ እንደተሰፉ ራሴን ያላሷ ማሰብ እስከማልችል ወዳታለሁ። በቃ እና በቃ አትንኩ፣ በክፉ ዓይን አትዩብኝ። ወዳታለሁ፣ ወዳታለሁ።
ለሚስቶቻችሁ፣ ለምትወዷቸው፣ ለምታፈቅሯቸው እንግዲህ ይህን ቪዲዮ ጋብዟል። ያው ኑሮ ተወዷል ይላል። እዚህ አዳሜ ክለብ እየጨበሰ ይፍታታል።
አርገበገበችውና ቀልቤን ልታሸፍተው እኔም ከሷ ብሼ ጎበዝ አይቼ እንዳላየው ኩሩ እንደኔ ትወዳለች፣ በፍቅር ትያዛለች፣ ነገሩ ተገልብጦ።
ዶክተርዬ ትችላለህ፣ ትችላለህ። አንዴ ቀጥታ ስርጭት ላይ ነህ። ይሄ ዶክተሮችን በቀጥታ የተሰኘው የቲቪ ፕሮግራማችን ነው። በእውነት እና
ትችላለህ ዶክተርዬ፣ ትችላለህ።
አመሰግነው። አሁን እንግዲህ አሁን ከቀዶ ጥገና እየወጣ ነው። እንዴት ነበረ የነበረውን ነገር እስኪ?
እንግዲህ እናንተ ፕሮግራም ላይም ስቀርብ የመጀመሪያ ነው።
Okay።
ቀዶ ጥገናም የመጀመሪያ ነው።
ትችላለህ፣ Wow፣ ደስ ይላል።
በተሳካ ሁኔታ ተጠናቋል።
እና እንዴት ነበረ ቆይታው?
እንግዲህ እንዳልኩ ቅርብ ጊዜ ነው graduate ያደረኩት። በጣም አሪፍ ነበር።
ይህ ለፕሮግራማችን ራሱ ነው ተመልካቾቻችን።
እባካችሁ የሟች ቤተሰቦች አንዴ አንዴ።
ምን ማለት ነው? ቶንሲል አይደል እንዴ?
በተሳካ ሁኔታ አጠናቀቀ እንጂ ሰውየውማ አረፈ።
ወይ
እንዴት? ምን ማለት ነው? አንተ ቆይ
ቶንሲል ተረጋጓ። ቶንሲል ነበር፣ ትንሽ ሱስ አድክሞታል። ከዛ ትንሽ ማደንዘዣ ወግቼው ምናምን ቶንሲሉን እንትን ልቆርጥለት ስል እንትን መቀሱን ዋጣ።
ዶክተር ገለው እንደ ቀልድ የት ነው የምትሄደው? ያዙት። እኔና ጓደኛዬ ቦታ በምልክት ስንገላለጽ።
ያለበትን ንገረኝ። በእኔ ጋ የሆነ ጨረቃዋ ላይ በኮከቧ ጨረቃዋ ላይ በዛች በጨረቃዋ ተወዲህ ተወዲህ ጨረቃዋ ወደ ጎን እያየ ስመጣ የምታገኘኝ አንተ በምኑ ጋር ነው ያለኸው? Record ያድርግልኝ እንድንገናኝ።
ስማ፣ ጨረቃዋ ከታየህ እኔ በጨረቃዋ ፊት ለፊት አይደለሁኝ። ምኑ ጋር አንተ? ኮከቧ ምናምን ጎኔ ናቸው እኮ እነሱ ሁለቱም። አካባቢውን ተው ንገረኝ። በጨረቃዋ ፊት ለፊት ነኝ እኔ፣ ጎኗ ቆሜያለሁ።
ይህ መሆን ያለበት ፓይለቶች አቅጣጫ ሲጠቋቆሙ ነው መሆን ያለበት አይደል? ያው በሰማይ ስለሆነ እነሱ ውጭ ቢ
ወንድሜ።
ያው እሺ።
አንድ ምክር ልምከር። በፍቅር ብለኸው ካልገባ ይቅርታ ጠይቅ።
አሪፍ ምክር ነው። ውጭ ተቀብለናል። እማማ ዝናሽ።
ምንድን ነው እሱ? በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ከእኛ ጋር ያለው ይምጣ መንፈስ ቅዱስ፣ ከእኛ ጋር ያለው አብሮን ይሁን።
ብላ።
ዛሬ copy link፣ copy link፣ copy link ምናምን follow ካላረጋችሁ ዛሬ የላችሁ ወዮላችሁ።
አይ እማማ ዝናሽ፣ እኔ አይመቸኝም። አንተ እዛው ቻለው ነው።
Copy link ካላረጋችሁ ከዚህ ፎቅ ላይ ወደ ታች።
አይ። እኮ እንደዚህ live perform የሚያደርጉ ሴቶች ማለት ነው፣ especially ሴቶች ይሄ በድምፅ ችሎታ ምናምን መመረጥ ቀርቷል። በምንድን ነው የሚመረጡት? ወይ ይሄ ትልቅ መቀመጫ እንዲኖራቸው ይፈለጋል። ከዛ ካልሆነ ደግሞ መገላለጥ አለባቸው። ይሄ እንደሚሆኑት አሁን መሆን አለባቸው። እኔ ክለቡ አስገድዶም ሳይሆን ፈልጎቱ ላይ ይመስለኛል። ማለት ስለ ድምፅ ስለ ችሎታ አሁን ባህላዊ ዘፈን ነው ዴንዳ ዴንዳሾን እየዘፈነች ምን አይነት አለባበስ ለብሳ እንደምትዘፍን ማለት ነው። ማለት ይሄ ባንድ ያለበት ቦታ እኮ ባለትዳር ይሄዳል አይደል? እንዴት ነው ይሄ? በጣም የማያመሹ አሉ እኮ። ለምሳሌ እስከ ሆነ ሰዓት ላይ ሰዓት ገደብ ያላቸው ግን ቤተሰብ ይዞ ለመዝናናት በባንድ ምናምን አሪፍ አሪፍ ዘፈኖች ለመስማት ሰው ሊሄድ ይችላል። ማለት ሁሉም ሰው አይሄድም፣ ገባችሁ? ሁሉም ሰው አይሄድም ማለት ሳይሆን መዝናናት ፈልጎ መሄድ ሰው አለ። አሁን አንድ ባል ሚስቱን ይዞ ሲሄድ እንደዚህ አይነት ሰው ፊት ለፊት ላይ እየዘፈነች ምንድን ነው የሚፈጥረው? ሁለተኛ እዛ ቦታ ብትሄድ ነው የምትል ማለት አይሆንም። ማለት አንዳንዴ ማስተካከል መቻል አለብን። ባህላዊ ዘፈን እየዘፈነው እንዲህ መገላለጥ ጭራሽ ልክ አይደለም።
ቡዜ ቡዜ፣ ምን ነው ያበሰጫጨ?
አብሮኝ እየዋለ እንደው በላይ በላይ ሳጎርሶ ከርሜ ለምን አልበሳጭ? ቀን እየጠበቀ ሲወጋኝ ወንድሜ እንደ ሰው አስቤ ይሉኝታ አድሮብኝ እሽታ ባበዛ የኔን የዋህነት እንደ ሞኝ ቆጠሩ ታዩት እንደ ዋዛ። አውቃለሁኝ እኮ ያለ ቦታው ሲሆን ክብርም ራሱ ክብር እንደሚያጣ። እኔንስ ይበለኝ እየተገፋውም ዳግመኛ መመጣ ታምሜ ተኝቼ ሊጠይቁኝ እንኳን ከቤቴ ሳይገቡ ሳስበው ገረመኝ። የቀብሬ ዕለት ግን እደጃፌ ቆመው የታዳሚውን እጅ እንደሚያስታጥቡ ገረመኝ። ብቻ ያለፈው ስህተቴን ወደፊት አምጥቼ መቀየር ባልችልም ከእንግዲህ በኋላ ሚምለውን ሁሉ በጭራሽ አላምንም።
አንቺ ወደ ማዶ
ጀማሪ ነች፣ ጀማሪ ነች። እንደ አንቺ ጡት ምን አለ ኑሮ ቢወርድልን፣ ኑሮ እንዲህ ቢረክስ እንደ አንቺ።
Hello፣ አቺ ምርጥላ፣ እንዳትሳደብ እንዳትሳደብ አደራ፣ ከሰው ጋር ነኝ። ይኸውልህ የሞላ ልጅ ወልዳ አንተ ብቻ ነው የቀረው መዋጮ።
ምንድን ነው ባሻ፣ ከአንተ ነው እንደ የወለደችው? አታሽቃ። ኧረ ሜሪ እያለቀሰች ነው።
አላ በቃ እስቲ የሆነ መላ ፈጣጠሪ ልምጣ። በቃ መጣሁ መጣሁ በቃ። የተሺ 1000 ብር።
አባዬ።
እ
የጓደኛችን አባት ሞቶ ድፎ ዳቦ አስጋግረልን ነበር። አባዬ ብር አበድረኝ።
ስንት ብር ነው?
2000 ብር።
2000 ብር በዱለት ነው እንዴ የምታስገድፈው? አንድ ጥያቄ ጠይቀህ የጓደኛ አባት ድመት ነው እንዴ?
እንዴት?
ሰባተኛ ስገለው ሰባተኛ ምንድን ነው?
ውይ አልነገርኩም ለካ አባዬ።
ምኑን?
ባለፈው የሞት እኮ የክርስትና አባቱ ናቸው።
አሁን real አባቱ ነው።
ዛሬ ደግሞ የነፍስ አባቱ ናቸው የሞቱ አባዬ። አያሳዝንም? ሀዘን ተደራረበበት።
ነፍሰን ሳላወጣልህ ከእኔ ነፍስ አባት ይላል እንዴ? ነፍስ ያሳጣ።
ደህና ዋላችሁ ባሽዬ።
ግቢ ግቢ፣ እኔና ስራ ላይ ሆኜ እኮ ግቢ ግቢ።
እንዴ ሊሊሾ መጣሽ እንዴ? አማን ነው?
Hi፣ እንዴት ነህ?
ስፈልግሽ አይገርምም ሊሊሾ? ብር transfer ላድርግልሽ እና አንቺ cash ስጪኝ ሊሊሾ።
በእሺ ስንት ልስጥህ?
ያው ሊሊሾ አውቆ ሲያፏግር እኮ ነው። እኔ እሰጠዋለሁ፣ እኔ እሰጠዋለሁ። ስንት ነው?
3000 ብር። ቶ እንደውም 5000 5000 5000 ብር።
5000?
ምንድን ነው ከሌለ ሊሊሾ ስጠኝ።
ኧረ አለ አለኝ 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 አለኝ። ላከው። እሺ እንካ።
በቃ አባዬ ደህና ዋሉ። ገባላ?
አልገባልሽ አልገባም።
አይ ገብቷል ገብቷል ገብቷል። ይኸው ቻው፣ ደህና ዋሉ።
በቃ ባሽዬ ደህና ዋሉ።
የሰው መዋጮ ይዞት ሄደ። የሰው መዋጮ የሰው
ሳይርቅ ደውል ደውል። አያነሳም አባዬ።
ደረስ ክለብ ገብተህ የተፍታታበት ነው።
ወይ አባዬ የኔ ጌታ የኔ ልጅ እኔም እወዳለሁ።
ብሯን።
አረ ብሬን ብሬን በእናትህ
ብሬን ስትለኝ ዲጄው አለም ብሬ ኔና የሚለውን ዘፈን ከፈተ።
አለም ብሬ ኔና።
ሁለት ቢራ ለዲጄው ስጠው ስጠው።
ሁለት ቢራ ለዲጄው ጭራሽ ሰው መጋበዝ ጀመር።
ባሻ።
አባቢ ገባ።
ምንድን ነው ብራችንን ሰብስበህ ሿሿ ሰራን እንዴ?
ይኸው ልጄ ስጦታ ሊገዛ ሄዶ ነው። ይኸው ልደውልለት እስኪ።
ባሻ ተፎግሯል ዛሬ።
መተማ ጭራሽ ስደት ጀመርክ በሱዳን ብሬን ይዘህ።
ምንድን ነው ባሻ እዚሁ መሸኩ። ኧረ ባሻ ልጄ ውጭ ወድቋል።
መጣ።
ደህና ዋላችሁ አባዬ።
ስጦታውስ?
ያው እሷም ወልዳ ልጅ እንደታቀፈች እናንተም ይቺን እናትና ልጅ እቅፍ አድርጋችሁ ለክርስትና ብትሄዱ ሰብ ያውም
ባሻ ግደለው፣ ሰይፈው።
ጨዋታ ባሻ ስልክህን አምጣው እስቲ።
ምንድን ነው ተሽየው?
ጭማር ተይዟል። ብሩን ስታመጣ ይመለስልሃል።
ምንድን ነው ተሽ?
ቻለ በቃ ዞር በል ባሻ።
ኧረ ተሽ ስጠኝ አንተ ውሻ ልጅ።
አራዳ ልጅ ብቻዬን አግኝቶኝ እኮ ነው።
ተደረሰብን ነው ተደረሰብን ነው።
ብቻዬን ያገኘኝ
ተመታ area ችን ታለፈ ነው። አንተ ታስንቀናለህ። አንተ ስም ታሰጠናለህ። ስማ ስማ፣ አሁን ጊዜ የለኝም። ውሰደኝ ልጁ ጋር ደመቅ ጥፍጥፍ አድርጌው እመጣለሁ።
ተመቶ ነው ያኛው። እሺ።
ልጁ ጋር ውሰደኝ። ሶስተኛ ሰው አንተ ትፈራለህ፣ በቃ ትፈራለህ፣ በቃ
እያቀወጠ ነው ጭስ ሄታ አባት እዚህ ነው።
በላሁት፣ ጠጣሁት።
አትብላው፣ አትጠጣው። ይኸውልህ አንተ ዘመነ እንጂ ዘመነ እኮ አሁን በላው ጠጣሁት። ይኸውልህ እንሄዳለን ልጁ
እሺ።
በደምብ ታስታውሰዋለህ መልኩ ልጁ ጋር እንሄዳለን። ነፍሱን ነፍሱን
ስሜታዊ ሆኗል።
አንተ ልቀቀኝ፣ አትንካኝ። ሰባብረዋለሁ። ስብርብር ነው ማለት ስብርብር። አሳይኝ፣ ልጁን አሳይኝ። አንተ ለጸብ ነው የመጣው፣ አትያዘኝ።
ይኸው እዛ ጋር ያለውን ይኸውልሽ፣
እዛ ጋር ድንኳን እኮ ነው ያለው። ውስጥ ነው ያለው ልጁ። እንሰብረዋለን፣ ውስጥ ገብተን እንሰብረዋለን።
ድንኳኑን አየሽው? የሚገርም የሀብታም ሰርግ ነው ነው።
አሁን ልጁ የልጁ እንብላ።
ልጁ ለምን ደግሞ አታሳይኝ?
ድንኳን ለድንኳን ሰበራ ነው የጠራን።
ለዚህ ነው የጠራን?
አንተ ምን ሆነህ ነው?
ጤነኛ አይደለም እንዴ? ለድንኳን ሰበራ
መብላት አይሽ
አዎ ከድል ከጥል I mean ይሻላል። እንሂድ እንስበር። ምርጡ ሰበራ ነው ይሄ። ሰው ከመስበር ገብቶ ይሻላል።
በኢትዮጵያ ስፍር ቁጥር የሌለው ጠንቋይና መተተኛ ያለበት ቦታ።
እሺ።
አንደኛ
አውራ።
አምላኬ ሆይ፣ እኔን ስትባርከኝ ጓደኞቼንም አስታውሳቸው። ምክንያቱም እነዚህ ዱዞች ካላንተ ማንም የላቸውም። እባክህ።
የሰው ድፍረት እኮ ጣሪያ ላይ ነክቷል። ጣሪያ ላይ አሁን በዚህ ይቀለዳል፣ በዚህ ይቀለዳል። መብረቅ ነው የሚያዘንቡብን።
እኔ በባህሪ ከሰው ጋር ከምኖረው በላይ ከእንስሳ ጋር ስኖር በጣም ደስ ይለኛል።
እሺ።
ከእንስሳዎች ሁሉ ደግሞ በጣም የምወደው አህያ ነው። ለምን እንደሆነ አላውቅም። አንድ ቤት ያለኝ ላሳያችሁ። ሰላም በሏት። አህያዬ ናት። እስኪ ድምፅ አውጪ። እናንተም አህያ አሳድጉ።
ኧረ እዛው አንቺ አሳድጊ፣ የሚጥምሽን አንቺ ነሽ የምታውቂው። አስብ።
ኢትዮጵያ ውስጥ ስትኖር የሚያሳስብሽ ነገር ምንድን ነው? በዚህ እድሜሽ?
የኤችአይቪ በሽታ።
የኤችአይቪ በሽታ።
በዚህ እድሜሽ?
የሚያሳስብሽ?
እስካሁን ድረስ መድኃኒት አለመገኘቱ።
መድኃኒት አለመገኘቱ። መድኃኒት ቢገኝለት ኖሮ ምንም ችግር አልነበረውም?
አዎ።
በእውነት በሽታ እኮ በሽታ ነው እኮ፣ መድኃኒት ቢገኝለትም ባይገኝለትም ማጥፋት ነው እንጂ እንደ ልክ አሁን ፖሊዮን ለማጥፋት ጥረት የተደረገ ነው። ኢማን፣ ምንድን ነው የሚያሳስብሽ አንቺ?
እኔ በዚህ እድሜ የሚያሳስበኝ ነገር መድኃኒት ያልተገኘላቸው በሽታዎች ብቻ ሳይሆን መድኃኒት ኖሯቸው መድኃኒቱ በተለያዩ ቦታዎች ላይ ያልተዳረሱ በሽታዎች።
መድኃኒት አለማግኘቱ፣ በመድኃኒት እጦት ሰዎች መሞታቸው ማለት ነው።
በረከት አገታቸው።
ማነህ?
አላወቅም።
የኔ ፍቅር ምንድን ነው?
እንጉልፋቶ የመጀመሪያ ደረጃ ትምህርት ቤት ሶስተኛ ክፍል።
ትምህርት ቤቱ እንጉልፋቶ።
አላስታወስከኝም?
በጣም ድሮ እኮ ነው። እንዴት አስታውሳለሁ? እሺ ምን ፈልገን ያገትከን?
ምን ፈልገህ ነው? የፈለግኩትማ ያኔ የበሶ በረዶ ስትነጥቀኝ አብረህ የነጠከኝን ደስታ ያን በረዶ ለመላስ ለመምጠጥ ስንት ዋጋ እንደከፈልኩ ታውቃለህ?
ጀላቲውና
የልጅነት ምላሴን ጨለማ ነው ያለበስከው።
ለበሶ በረዶ ነው ይሄ ሁላ?
እድሜ ልኬን ያሳዘንከኝ ሳያንስ ጭራሽ ታጣጥለዋለህ። እንግዲያውስ ህመሜ እንዲገባ የበሶ በረዶ አጣጥሜ ሳትጨርስ እንደመነተፍከኝ ሚስትህን
ሚስትህ
ኧረ እባክህ፣ ኧረ እባክህ በጨላቂ አምላክ ይዣለሁ።
ምን አስታወሰኝ መሰላችሁ? ድሮ ትምህርት ቤት የበረዶ ምንተፋ እኮ ነበረ አይደለ? በሶም ይሁን ምንም በጆሊ ጁስ የሚሰሩ በረዶዎች ነበሩ። የበሶ በቃ የአሪፍ የሚባለው ነው፣ ዋጋውም ከፍ ይላል እና በቃ ብር ያለው ከቤት ሳንቲም የሸቀለ መጥቶ እሱን ሲመቻች ምንተፋው ነበረ ከአፉላ ማለት ነው። እና ወደኋላ እሱን ነው ያስታወሰኝ።
ግጥም ወጡ ገቡ ጠጡ ቃሙ እያሉ ለሚበጠብጡን ወረኛ ሀሜታም ሰዎች ነው። ግጥሙን አነብላችኋለሁ።
እሺ።
ሀሜታም በጥራቃ ወረኛ ቀዳዳ ገብቶ የሚፈተፍት በየሰው ጓዳ ይውረድበት ናዳ ይቆጥመው ቡዳ ራስ ምታት ይስጠው አናቱ ይፈንዳ። ሀሜት የሚያቦካ ወሬ የሚያቃጥር ሳይገረፍ ገና ደርሶ የሚቀባጥር በችግር ይወጠር ሆድቃው ይተርተር በቁሙ እያለ ከሙታን ይቆጠር።
እግዚኦ።
ወረኛ በጥራቃ ሀሜታም ሾካካ ባለጌ ጨምላቃ የሰው ቤት የሚያንኳኳ የሰው የሚያቦካ የበቅሎ እርግጫ ፊቱን ያጨማልቀው በደረቀ በጋ መብረቅ ይሰንጥቀው። ሀሜት የሚያለቀልቅ ወሬ የሚሰነጥቅ ባፍጢሙ ይፈጥረቅ መንጋጋው ይላቀቅ። ወረኛ መጋኛ መንፈስ ያደረበት ሀሜታም ዳቢሎስ ቤቱን የሰራበት እከክ ይልቀቅበት ቡግንጅ ይብቀልበት መብረቅ ይሰንጥቀው የበላው ይነቀው። በሰው ጓዳ ገብቶ ምን አጨማለቀው በሰው ጉዳይ ገብቶ ምን አስበጠረቀው።
በጣም ነው የሚያስጠላ። በነገራችን ላይ ኧረ ቅርጽ፣ ኧረ ቅርጽ።
ከፀጉር ቤት ስመለስ ጓደኞች
በመጥረቢያ ነው። ምንም እንዳትዋሸኝ። ሲጀመር ከፍለህ አይደለም እዛ ለማጆች ላይ አይደል?
ኧረ ከፍዬ ነው፣ በብር ነው የተከረከ።
በነፃው። ኧረ እባክህ ዝም በል በእናትህ። ከፍሎ ነው ሲጀመር ያስተካከለ።
ምድረ ኮምፕሌክስ ምናደር መስሎ ነው አምሮብኛለሽ።
አይዞህ አይዞህ በቃ አይዞህ።
ጓደኞቹ ፊት ችሎ ችሎ እንግዲህ ዞር ሲል የውስጥ አንዳንዴ እኮ እንደ ነገር እየተሰማን ችለን ዞር ብለን ለምናለቅስ ለኛ cheers። ሴቶች ጋር ሚኑር አይኑር አናውቅም፣ ብቻ ግን ወንዶች ጋር ብዙ ጊዜ አለ ይሄ ነገር። ጸጉር ቤት ገብተን ተስተካክለን ስንመጣ friend ኦች ያምራል አይሉም። እዚህ ጋ ይሄ እንትን አድርጎ እንደዚህ አድርጎ ምናምን እንዳለ complain ብቻ። በሰዓቱ ያው fight አድርገን ነው አሪፍ እኮ ነው እንደውም ምናምን ምናምን እንላለን፣ ግን ዞር ስንል ከአእምሮ አይወጣም እና እረፉ። ሴቶች ጋር አለ እንደዚህ አይነት ነገር። ተሰርታችሁ ስትመጡ ለነገሩ አይኖርም። ሴቶች እርስ በርስ በጣም መደናነቅ ይችላሉ፣ በጣም ማለት ነው። ወንዶች ጋር ግን ያ ነገር አይሰራም። በቃ እርስ በርስ ተረባ ነው እስከ ጥግ። እሺ።
ልናያችሁ ቫይስ ምን ጀመረ ዛሬ ነው? የቤት ለቤት ማሳጅ።
ታች ግቢ over ሆኖ እጄ ላይ አልሳቱም። በእናትህ አሁን አብላላችኋለሁ እንዳታስብ። እንዴ mother፣ ይሄማ አናት ነው እግር ነው ሳቶ እንደሆነ በአባቶ ተልክኖት እንዴ?
ምን አገባ አርባ አሰራም ለምን ሄዳለ?
ሊደበድቡ ሂዶ እንዴ ጠሩኝ እንዴ? ይሁት ጭንቅላቶት ላይ ራሱ ምን ይፈጥራል? ይሄ ማታ ማታ በሬ ቀረቀ።
እንደ ዘነዘነ ማታ ማታ በር ይቀረቅርበታል። ትችላለህ ማን።
ስሙኝማ።
እሺ።
አንዳንድ ሰዎች ግን የምር ምን ሆናችሁ ነው? አይደረግም እኮ ነውር ነው። እንደዚህ በሰው life ውስጥ እንዳርገው ዝም ጥልቅ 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 እያሉ የሰው life መበጥበጥ። ጸልዩ፣ በቃ ስትጸልዩ ነው የሚሰጣችሁ። ምንድን ነው?
እቺ ሚዳቆ የመሰለች ሴት ሲጀመር ማለት ነው አንቺ ነሽ በእኛ life አሁን ጥልቅ ብለሽ የገባሽው ማለት ነው። ጸልዩ ብሎ የሚመክር ሰው እንደዚህ አይነት አለባበስ ለብሶ ነው ሚዲያ ላይ የሚወጣው?
ሴት ልጅ ወደ ጓዳ፣ ሴት ልጅ ወደ ጓዳ የሚባል እጅግ በጣም ድሮ የቀረ ኋላ ቀር አስተሳሰብ አለ። እኔ በበኩሌ አላምንበትም። እንዴ ሳሎኑም እኮ ጽዳት ይፈልጋል።
ይቺ የነፍሰ ጡር እምብርት የመሰለ አፍንጫ ያላት የሰው intro የምትለውን ሰምተን እንመለስ።
ዳኒ ሮስት ትመስያለሽ ለምትሉኝ ሰዎች ዳኒ ሮስት ይሄ ነው፣ እኔ ደግሞ ይሄ ነኝ። ዳኒ ሮስት ከማጠር የተነሳ ከማንኪያ ያመለጠ መኮረኒ ነው የምትመስለው።
ጨረሽ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ወላጆችሽን ከቁርጭምጭሚት በላይ አታውቂያቸውም። ቤተሰቦችሽ እኮ ግራ እስከ 20 ዓመትሽ ነበር ያጠቡሽ።
እኔ ላለመሳቅ ነው
አንቺ እኮ በዚሽ ቁመትሽ ገና ስትጎርሺ ነው ካካሽ የሚመጣብሽ። የምር ናኒ፣ በዚች የምታክል ቁመትሽ ከአልጋ ስትወርጂ ካልተጠነቀቅሽ ማለት ነው ሙሉ ቀን ጫማ ውስጥ ነው የምታሳልፊው። አፍንጫሽ ራሱ በጣም ከመደፍጠጡ የተነሳ ማለት ነው ትንኝ ራሱ ተንበርክካ ነው የምትገባብሽ። አንቺማ በዚሽ ቁመትሽ ዝም ብለሽ ላይ ብትወጣ ጥቃት አደረሰችብኝ ብለሽ መክሰስ ትችያለሽ። የምር ናኒ፣ ፈጣሪን ፈርቼ ነው እንጂ ፀጉርሽን ላጭቼ የዳይፐር ማስታወቂያ ነበር ማሰራሽ።
Can I talk my shit again? Even if I don't hear again.
No, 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 no.
Dog, are you fucking kidding? My hat, my shoes, my coat, Louis Vuitton.
እሺ።
With Donatella Versace, not Louis Vuitton, bitch. I think honestly, I drink. I'm going off the Bacardi Lemon, Corona, I'm zoning. Class back to so I up the grade into years. The way when became the way when. Please don't stop me. I'm like Me Charles Barkley.
ወይኔ ወይኔ።
I'm Pac the Parkers. I'm who the Parkers.
እሺ።
I always Lambo. I raise the bar. I touch on everything.
የሺ እንዴት
Maybe to the game, rock I chase the win ring. Y'all catch all night, sketch the gather. All night and romance. Cameras to flesh too much. That I gotta do. Yeah, yo, then someone the world.
እስከዚህ መስማታችሁም እናንተ ናቸው። የድሮ ሰው ደፋር ነው። አሁን hip hop አርቲስት ነኝ ማለት hip hop ነው ብሎ ነው የመጣው። እንግሊዝኛውን ግን ሰምታችኋል። እሱ ብቻ ነው የሚያውቀው። ልሳን ነው የሆነብኝ እኔ።
በአካል more ታምራለህ። እስኪ ስለ ራስህ ንገረኝ።
እኔ ከደሃ ቤተሰብ ነው የተወለድኩት እና አሁን ለትምህርቴን አቁሜ ቤተሰቤን እያገዝኩ እገኛለሁ።
እኔ ፍቅረኛ አለኝ።
ከአንዳንድ ተቀየረ።
እና የሚገርመው ነገር አያቴ 10 ሚሊዮን ብር ትቶልን ሞተ።
ግን ስላልተስማማ break up አድርገናል።
እና ቤታችን ተቃጠለ። ብሩም በ cash ነበርና የተቀመጠው እሱም ተቃጠለ። ከዛ ቀጥሎ ደግሞ አባቴ ሞተ። ሁሉም ነገር ገደል ገባ።
ግን ዛሬ ማታ እንታረቃለን።
እሺ፣ መኪናዬን እዛ ጋር ስላቆምኩኝ ቸኩላለሁ፣ ልሄድ። እሺ።
ግን እኔ block ላደርገው አስቤያለሁ። መኪና አለ እንዴ?
አዎ፣ የስፌት ብዙ ምሰፋው ልብስ ስላለ ቸኩላለሁ፣ ልሂድ።
የት አባቷ የት አባቷ እቺ gold digger።
ወንድም የዚህ ሰፈር ነህ?
አዎ፣ እዚህ ሰፈር ነኝ።
ሙዚቃ ቻናል ምናምን የሚጭነህ ምን አለ?
ለምን ፈልገው ነው?
ላስጭን ብዬ ተደምስሶ።
እጥፍ እንዳልካለልሽ በሱ አካባቢ።
እሺ የኔ አባት።
ስንት GB ነው በእናትህ? እሱን ነው ማወቅ የፈለግኩት። ራይድ ሹፌር ነው።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለ?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ እሱ ጋር የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር።
አስወርዳ አትገላገለን።
ወይ ውረዱ ወይ ውረዱልኛ፣ ተጨነኩኝ እኮ።
አዎ ይሻላል። ውረዱለት በቃ ተጨነቀ።
ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
እኚህ የሃይማኖት አስተማሪ የሆኑ ሰው ናቸው እና እኔ ልጠይቅ የፈለኩት እንደ ሃይማኖት መምህርነት እና እንደ ሰባኪነት ምናምን ነገር አስፓልቱ ማማሩ ህንፃው ማማሩ ምናምን ነገር አሪፍ ነው። Normal መደዴውም ህዝብ ያደንቀዋል። ጥሩ ነው። መንግስት ይሄን ነገር ያስፈልገኛል ብሏል። አሪፍ ነው፣ ይመቸው። ግን የሃይማኖት መምህር መንፈሳዊ መምህር ግን ማየት ያለበት እብዶቹ የት ሄዱ፣ የኔ ቢጤዎቹ የት ሄዱ፣ ለማኞቹ የት ሄዱ፣ ታከሙ ወይ ዳኑ ወይ በምን ላይ ነው ያሉት ብሎ ነው መጠየቅ ያለበት ይመስለኝ እንጂ እንደኛ በህንፃ መማረክ በእንደኛ በ fountain መማረክ ያለበት አልመሰለኝም። መንግስትን ማድነቅ ይቻላል፣ የመንግስት ውስጥ ገብቶ መስራትም ይቻላል ምናምን ነገር እሱ ላይ ምንም comment የለኝም። መንግስትም እየሰራው ያለውን ነገር መቀጠል ይችላል፣ መብቱ ነው። የሃይማኖት መምህር ግን fountain ምናምን እንዴት ይላል? እንዴት እብድ ተወገደልኝ ብሎ ይደሰታል? እብዶቹ የት ሄዱ? ዳኑ? የት ደረሱ?
ምን ሆኖ ያው
ድሆች okay፣ ድህነትን መጠየፍ አንድ ነገር ነው። ድሃ መጸየፍ ደግሞ ምንድን ነው? ዓለማዊ የሆነ ሀብት ምን ያደርግሎታል እርስዎ? ይሄ ሙስሊምም ቢናገረው ኦርቶዶክስም ቢናገረው ፕሮቴስታንትም ቢናገረው wrong የሆነ ነገር ነው። So ከሃይማኖት አንጻር መታችሁ እንዳትከራከሩኝ። Anyways።
Cousin ኤ የፈረንጅ ሀፍረተ ስጋ ስባ በምን መንገድ ከስራ እንደተባረረች ስኮትላንድ የሚባል ሀገር አለ።
ጉድ ጉድ።
እዛ nursing home የሚባል አለ። ትልልቅ ሰዎችን መርዳት በደንብ ነው የሚከፈለው። እዛ በጣም ብዙ ሰው ነው የሚሰራው እና እሷም እዛ ሄዳ ይሄ ስራ ውስጥ ግብት፣ ከዛ በኋላ የሰዎቹ መንከባከብ፣ መድኃኒት መስጠት፣ ማጫወት፣ ማሳቅ፣ ማዝናናት፣ ማጸዳዳት ምናምን እንደዚህ ነው የሚሰራው። እና በቃ ሰው አንዳንድ እንደ ትልቅ ሆኖ እንደ ህፃን የሚያደርጋቸው ስላሉ ማጫወት፣ baby shark do do shark do do yes።
አይ ውጭ ሀገር ያለ ሰው።
የፈለጋችሁትን እየሆናችሁ ማሳቅ፣ በቃ ማዝናናት አለባቸው። ደስተኛ መሆን አለባቸው። እነዛ ሰው ካልሆነ ሪፖርት ያደርጋሉ፣ ይባረራል። ሪፖርት ላለማድረግ ምንም ነው የሚኮነው ማለት ነው። ከዛ ይቺዋ የኔው ጉድ እንደዚሁ ትገባላችሁና ተቀጥራ አንድ ፈረንጅ እንደዚሁ እያከመች አይነሳም ካልጋ ላይ፣ አንድ ቀን ይጸዳዳል ማለት ነው ላዩ ላይ። ከዛ እሱ ነጭ ነው፣ ካካውም ነጭ ነው። ተመሳሰለባት እና ገልበጥ አድርጋ በኋላ በኩል እያጠበችው
No way, no way, no way.
ብሎ ብላ ሀም አርጋ ሳብ ስታረግ ኡኡ ነፍስ ውጪ ነፍስ በህግ አምላክ በባንዲራው oh my God, oh my God.
ኧረ ላሽ፣ ኧረ ላሽ።
My penis going through break through ሲል እሷ እያነሳችላት መስሎት ሳብ ለካዬ እንደዚህ ክምር ብሎ የነበረው ቀቁቂ ቃቄ ቆ ለ እና ደግሞ ጠጡጢጣጤ ጥ ጥ እሱ ነው ለካ ስስብ የነበረው። በቃ እንዳደርሺ እንዳደርሺ ተብላ የሰው ሰው ነፍስ ውጪ ነፍስ ግቢ አሳጥተው ነበር። ተባረረች።
አይዞሽ እንበላት።
እዛ ነው የምልሽ።
እና ሁሉ ሰላም ነገር
ደግሞ አምሮብሻል። አሪፍ ነው። ምንም ሰላም ነው። አንተ እያየህ እያየህ አትሄድም እንደ አንተ ትላላታለህ እንዴ?
አሎ ምንድን ነው?
ጭራሽ ይላላል። ምን ይመስላል? ሂድ አንተ ሂድ፣ ቶሎ ሂድ እንጂ።
ነዳው።
ትቆማለህ። ሲያማህ እንዴ አንተ እንደው እንጂ እስካሁን እየሰራን ነበር።
ወይኔ። ታኩር ማሽነ እና ዋጋ ውስጥ አንተ ከዚህ አይነት ውርደት ይሰውራችሁ። ግን የምር ብዙ ጊዜ ማለት መኪና ከሚነዳው ከባለ መኪናው በላይ ከጎን passenger ለሚቀመጡ ሰው ያፈላል። ልክ እንደ ታኩር ማለት ነው። ዋጋውን ነው ይሰጥ።
ሳምሪ።
ሳሮ እንዴት ነው?
ሳሮ ማለት
ስልክ ነው። የምሬን ነው። የዲቭ ስልክ ነው። ካልፈል ካላመንሽ አንቺው።
እንዴት ነህ? ደህና ነህ? ኧረ አለን።
ደውልልሃለሁ።
እሺ እንትን አይ መልሶ ይደውልልሃል። እሺ እሺ ቻው። ለምንድን ነው ደግሞ የዴቭን ስልክ ሳሮን ብለህ save ያደረገው?
ዴቭ ብዬ save አድርጌው ቢሆን እንደዚህ ይዘሽ ትመጪ ነበር?
መጃጃል አይደለም፣ ተመችቶኛል። አሪፍ ነው። ና አንሳ ስልክን ውሰድ እየጠራ ነበር የምትይው ሳሮን የሚለውን ስታይ ተንቀልቅላ።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
ሰላም።
እግዚአብሔር ይመስገን። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅህ?
እሺ፣ ደስ ይለኛል።
እሺ፣ አበበ ቢቂላ በባዶ እግሩ ሮጦ ያሸነፈበት ሀገር ማን ትባላለች?
ወለጋ።
What? የት?
ወለጋ።
ወለጋ።
ቤተሰቦቼ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ይህንን ቪዲዮ እዚህ ድረስ አይታችሁ ከመጣችሁ like አድርጉ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።